ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በደቡብ ወሎ ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው ተገለጸ። በአማራ ክልል ደቡብ ወሎ ዞን በ2017 ዓ.ም በበልግ ወቅት ባጋጠመ የዝናብ እጥረት ሳቢያ ከ225 ሺህ እና ከ34 ሺህ በላይ ተፈናቃዮችን ጨምሮ በአጠቃላይ ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ገለጸ። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰይድ 2017 ዓ.ም የበልግ ምርት ግምገማ ጥናት መደረጉን ተናግረዋል። በበልግ ወቅት በዞኑ 14,053 ሄክታር መሬት በሰብል መሸፈኑንና 2.1 ሚሊዮን ኩንታል የሚጠጋ ምርት ለማግኘት ታቅዶ ወደ ስራ መገባቱንም በ16,329 ሄክታር መሬት መታረሱንም አክለዋል። ሆኖም የታረሰው 68,229 ሄክታር መሬት ነው 64% መሆኑን በመጥቀስ ከ1.3 ሚሊዮን በላይ ኩንታል ምርት ለማግኘት ታሳቢ መደረጉን ተናግረዋል። ሆኖም የታቀደው ምርት ሙሉ በሙሉ እንዳይመረት በዞኑ የተከሰተው ድርቅና የዝናብ እጥረት ከፍተኛ ጉዳት አስከትሏል ብለዋል። በጥናቱ መሰረትም በተለይ በዝናብ እጥረት ሳቢያ ከ225 ሺህ በላይ የህብረተሰብ ክፍሎች የምግብ እጥረት ስለሚያጋጥማቸው ድጋፍ እንደሚያስፈልጋቸው ተናግረዋል። እነዚህ የህብረተሰብ ክፍሎች ሙሉ በሙሉ የበልግ አምራች የሆኑ አርሶ አደሮች በመኸር የማምረት ዕድል የሌላቸው መሆናቸውንም ኃላፊው አስረድተዋል። በዞኑ 34,204 ተፈናቃዮች ለአንድ ዓመት የሚሆን ድጋፍ እንደሚያስፈልጋቸው፣ ሆኖም ከምግብ እጥረት ጋር ተያይዞ እስካሁን የተመዘገበ ሞት እንደሌለ አቶ አሊ ጠቁመዋል። ሪፖርተር የተመለከተው የዞኑ አደጋ መከላከልና ምግብ ዋስትና የተባበሩት መንግስታት ድርጅት የሰብዓዊ ጉዳዮች ማስተባበሪያ ጽሕፈት ቤት እንዲሁም ተባባሪ አካላት ያስጠኑት ጥናት በዞኑ በድርቅና በዝናብ እጥረት ምክንያት 48,149 ሄክታር መሬት ምርት ሙሉ በሙሉ መጎዳቱንም ያሳያል። በዚህም መሰረት 994,722 ኩንታል ምርት በጉዳት ምክንያት እንደሚያሳጣም ያመለክታል። የሚገኘው ምርት 398,560 ኩንታል ከዕቅዱ 19% ብቻ እንደሆነም በጥናቱ ተለይቷል። ኩታበር፣ አምባሰል፣ ወረኢሉ፣ ለገሃር፣ አርጎባ፣ መሀል ሳይንት፣ ቦረና እንዲሁም ወረባቦ ወረዳዎች ምንም አይነት ምርት ያላገኙ ወረዳዎች ናቸው። ደላንታ፣ መቅደላ፣ አልቡኮ፣ ደሴ ዙሪያ፣ ቃሉና ተሁለደሬ ወረዳዎች ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ75 እስከ 98% የምርት ቅነሳ የሚያጋጥማቸው ወረዳዎች ናቸው ተብሏል። በዞኑ በተከሰተው ሰው ሰራሽና ተፈጥሯዊ አደጋዎች ለተጠቁ አርሶ አደሮች በበልግም የጠፋውን የመኸር የምርት ዘመን ለመተካት በአጠቃላይ 96,391 ኩንታል የዘር አቅርቦት እንደሚያስፈልግም ተገልጿል። 85 ቀበሌዎች የውሃ እጥረት ስላለባቸው ተጨማሪ ግንባታ እንደሚያስፈልጋቸውም ተመልክቷል። በዞኑ ከሚገኙ ትምህርት ቤቶች ውስጥ 452 ያህሉ በሰው ሰራሽና በተፈጥሯዊ አደጋ መዘጋታቸውንም ተናግሯል። በዞኑ በድርቅ ለተጎዱ 72,968 እንስሳቶች ክትባት ለመስጠት ለመድኃኒት መግዣ የሚውል ከ1.7 ሚሊዮን ብር በላይ ያስፈልጋል ተብሏል። በዞኑ በተፈጥሮና ሰው ሰራሽ አደጋዎች የምግብ እጥረት የሚያጋጥማቸውን ዜጎች ድጋፍ እንደሚያገኙ የጥናቱ ውጤት ለክልሉ የአደጋ ስጋት አመራር ኮሚሽን በመላክ ምላሽ እየተጠባበቁ መሆኑንም አቶ አሊ ተናግረዋል። በዚህም ረገድ የሚመለከታቸው አካላት የበኩላቸውን ድጋፍ እንዲያደርጉም ጥሪ አቅርበዋል።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።